ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እንደምን አላችሁ? እንግዲህ ፍቅር እንዳያችሁ ጥቁር በጥቁር ለብሳ ያለውን ነገር የሰሞኑ የነበረችበትን ለማስረዳት መታለች ማለት ነው። ነገሩ ግን ይሄ አይደለም፣ ይሄ አይደለም። ፍቅር፣ አንድ ነገር ልንገርሽ፣ አንቺ እውነት ልጅሽን ተነጥቀሽ ስለ ልጅሽ የምታስቢና የምትጨነቂ ከሆነ እኛ የህግ አካላት አዲስ አበባ ውስጥ ምዕራብ ጋር ያሉት ሴቶችና ህጻናት ቢሮ ውስጥ የሚሰሩ እኛ በቅርበት የምናውቃቸው ቤተሰቦቻችን አሉና ያንቺን ጉዳይ እነሱ ሊይዙልሽ ይችላሉ። ነገር ግን እኛ አንድ ነገር አለ። እሱ የመጣውና ያወራው ሌላ ነው፣ አንቺ ያወራሽው ሌላ ነው። በፍጹም ሊገናኝ አይችልም። በፍጹም አልተገናኘልኝም። በመቀጠል ደግሞ ሁሉም ሰው ውሸት ስለሚሰራ፣ prank ስለምትሰሩ እናንተን ለማመን በጣም ነው የከበደኝ። በጣም። በባለፈው ፉፉ ታስሮ እንደነበረን ያውቃለሁ፣ ሰምቻለሁኝ። በባለፈው ቪዲዮ ከመስራቱ በፊት ማለት ነው እስር ቤት ገብቶ እንደነበረ አውቃለሁ። በምን እንደታሰረ አውቃለሁ። አንቺም ደግሞ አሁን ቡታጀራ ሄጄ እንደዚህ ሆኜ ተደብቄ እንዲያርጌ ምናምን ብለሽ እያወራሽ ነው ያለሽው። እኛ አንድ እውነት ልንገራችሁ፣ ሚዲያ ላይ መተሽ ከማልቀስና እኛን ለማስረዳት ከመሞከር ይልቅ አንቺ ልጅሽን የማግኘት መብት አለሽ። በህጉ መሰረት ምን ይላል መሰለሽ ህጉ? አንድ ልጅ እናት 7 ዓመት እስኪሞላት ድረስ እናት ወይም አባት ነው ሊያሳድጋት የሚገባው። ሶስተኛ ወገን ጋር የማስቀመጥ መብት የላቸውም። በህግ ያስጠይቃቸዋል ያንቺን ልጅ የያዙ ሰዎች። እኛ ልጅሽን ለማስመለስ እንተባበርሻለን። ግን አንቺ ፈቃደኛ ነሽ? ፈቃደኛ ነሽ? ይሄን ነገር ትሄጂበታለሽ? እኔ ላገናኝሽ። I have cousin አለችኝ። እኔ ለምሳሌ እዛ ውስጥ የሚሰራ ሰው አለኝ፣ ቤተሰብ ገብቶሻል። ግን እናንተ ሁሌ ውሸት ስለምትሰሩ እኛ በምን እንመናችሁ? በዛ ላይ ደግሞ ቻናል እንደ ጉድ እየተቸበቸበ ባለበት ሰዓት ላይ እንዴት እንመናችሁ? እኛ ለምሳሌ የአንቺን ቻናል አሁን link ኡን ይዘናል። Link ኡ እኛ ጋር አለ። ብትሸጪው፣ ብትቀይሪው፣ email change ብታረጊ፣ ምን ብታረጊ፣ ምን ብታረጊ እኛ ይዘነዋል ቻናልሽን። ገብቶሻል። እኛ አሁን ቻናል እየተሸጠ ነው። እንዴት እንመን? እንዴት እንመን? ማመን አልቻልንም። ስለዚህ የሚያሳምንሽ ነገር ይዘሽ ነይ፣ የሚያሳምን ነገር ይዘሽልን ነይ። ምክንያቱም እሱም መጥቶ አለቀሰ። ልጅ እንዳላችሁ እኮ ከ100 እኮ 85% እኮ ያውቅ ነበር በፊት። ሁሉም እኮ ያውቃል ልጅ እንዳላችሁ። ግን እንድትሰሩ ስለሚፈለግ ብቻ ነው በቃ ትስራ እያልን ሁላችንም እንትን እያልን የነበረው። አሁንም ቢሆን subscribe ትደረጊያለሽ፣ ችግር የለውም አታስቢ። ቪዲዮሽም እንደ ድሮ ይታያል። ነገር ግን የሚያሳምነን ሌላ ነገር ይዘሽ ነይ። ወይም ደግሞ አይ ልጄን ተነጥቄያለሁ ካልሽ ልጅሽን የመነጠቅ መብት የለውም ማንም ሰው፣ ልጅሽን የመንጠቅ መብት የለውም። በህግ መሄድ ትችያለሽ። ገባሽ? ስለ ልጅሽ በህግ ለመሄድ የጋብቻ ወረቀት አያስፈልግሽም፣ ምስክር አያስፈልግሽም። ገብቶሻል? እናት ስለመሆንሽ ማስረጃ የወለድሽበት ሆስፒታል የተሰጠሽ ወረቀት አለ። የልጅሽ የልደት ካርድ በቂ ነው። በዛ ልጅሽን የመቀበል መብት አለሽ። ህጉን የማታውቂ ከሆነ ደግሞ ነይ inbox ላይ ጻፊልኝ፣ እነግርሻለሁ መስመሩን እንዴት ሆነሽ መሄድ እንዳለብሽ። ስለ አዲስ አበባ ማለት ነው። ግን ቡታጀራ ላይ ከሆነ ግን አላቅም። ማለት ስለ ቡታጀራ የህግ ሂደቱ ምኑ ጋር እንደሆነ አላቅም። አዲስ አበባ ግን ከሆነ ግን ሙሉን ላሳይሽ፣ ላስረዳሽ፣ ላገናኝሽ እችላለሁ። እኔ ችግር የለብኝም። ግን ሁሉም እየመጣ እያለቀሰ የሆነ እንዲህ ቻናል እንደ ጉድ እየተቸበቸበ ባለበት ዘመን ላይ እንዴት እንትን እንበላችሁ? እና አንቺም አሁንም የደበቅሽው እውነት አለ፣ የደበቅሽው እውነት አለ። አውጪው፣ ግልጽ አውጪና ንገሪን። ገባሽ? ይሄ audience በብዙ ነገር መጨነቅ መወጠር የለበትም። መጨነቅ መወጠር የለበትም። ይሄ audience መጨነቅ የለበትም። እንዲህ ለምንድን ነው አንቺ በነፃነት፣ ነፃነት ባለበት ሀገር ውስጥ ጥቁር በጥቁር ለብሰሽ፣ ኮፍያ አድርገሽ፣ ተሸፋፍነሽ ምናምን ራሴን ሸፍኜ ነበር መንቀሳቀሰዋል ሆይ ለምን? ምክንያቱ ምንድን ነው? ማን ነው እንዲህ የሚያስፈራራሽ? ይሳካል እንዴ? ህግ እኮ አለ ኢትዮጵያ ውስጥ እንዴ! ጭራሽ ምንድን ነው ይሄን ያክል እናንተ እንዴ? እኔ አሁንም ቢሆን ፍቅር ልረዳሽ ፍቃደኛ ነኝ። ሂደቱን ላስረዳሽ፣ አካሄዱን ላሳይሽ ፍቃደኛ ነኝ። ልጅሽን የምትቀበይበት እውነት ልጅሽን ተነጥቀሽ ከሆነ ግን ደግሞ ውሸት ስለሚሰራ በምን እንመናችሁ? አያችሁ፣ ለዚህ ነው ትንሽ እንኳን የተቀራረበ እውነት ስሩ፣ ትንሽ የተቀራረበ እውነት ስሩ ስንላችሁ ማትሰሙን። እንዴ አንቺ አሁን ለምሳሌ ሰሞኑ የት ነበርሽ? እስከ ዛሬ ድረስ የት ነበርሽ? እስኪ ስለዚህ እውነቱን ንገሪን፣ አብራሪልን። እንዲህ አንቺ እኮ ልጅሽን አልሰጥም ስትባይ እኮ በህግ ነው መሄድ ያለብሽ። በህግ፣ ህግ 24 ሰዓት ሳይሞላ ውስጥ ነው እቺ ህፃን ልጅ አንቺ እጅ ላይ እንድትገባ የሚፈቅደው። ሶስተኛ ወገን ልጅ የመያዝ ህግ በኢትዮጵያ ህግ መሰረት ፍርድ ቤት ሄደሽ ብትካሰሽ እንኳን ልጅሽ ሶስተኛ ወገን የመያዝ እናት አባት በህይወት እስካለ አይያዝም። እናንተ ሁለታችሁ ስትስማሙ ብቻ ነው ልጅ ወደ ሶስተኛ አካል ሊሄድ የሚችለው። ገብቶሻል? እኛ ስለ ህጉ ሂደት በደንብ እናውቃለን። በደንብ እንዲህ በደንብ ምንም የሚቀረን ነገር የለም። We are study ተምረነዋል። ሁሉንም ነገር እያንዳንዷን ነገር እናውቀዋለን። አንቺ ስትፈልጊና ስትፈቅጂ በባልሽና በአንቺ መሀል ስምምነት ሲፈጠር ነው አንቺ ልጄ ማሳደግ አልችልም ስትይ ለባልሽ ይሰጧል። ባልሽ እንኳን አሳልፎ ለሁለተኛ ወይም ለሶስተኛ ወገን የመስጠት መብት የለውም። አንቺም መብት የለሽም። ገብቶሻል? ባልሽ ሳይፈቅድ አንቺ ጋር ያለችን ልጅ አንስተሽ ለእናትሽ ብትሰጪ ባልሽ አንቺን ከሶ የመቀበል መብት አለው ልጁን። ከሁለታችሁ ውጪ ማንም ሰው በፈቃደኝነት ካልሆነ በስተቀረ መብት የለውም ወደ ሶስተኛ አካል። እውነቴን ነው የምላችሁ። ልጆቻችሁ እንደዚህ የተነጠቃችሁ ሴቶች ካላችሁ እግዚአብሔርን እውነታው ይሄ ነው፣ ህጉ ላይ ያለው እውነታ ገብቶሻል። ግን እናንተ ስለምትዋሹ እኛ በምን እንመናችሁ ነው? በምን እንመናችሁ? አሁንም የቀረ እውነት አለ፣ አውጪው፣ ስሪ ቪዲዮ። እኛ የደረሰን ነገር ደርሶናል። ውጪና ቪዲዮ ስሪ። ከዛ በተረፈ ግን ይኸውላችሁ እኔ የፍቅር ቻናል link ይዘነዋል፣ link ሽን ይዘነዋል። ቢሸጥ ቢገለበጥ ምን ቢል እናውቃለን። ይሄ ቪዲዮ ቢጠፋ ምን ቢል እኛ link ኡን ተጭነን ወደ ቻናሉ ስንሄድ የተሸጠለት ሰውዬ ስም ነው ቁጭ የሚያደርግልን። የእፉዬን ቻናል ያገኘ ነው እንደዛ ነው። ተሽጦ ልጁ ቪዲዮዎቹን ሳያወጣቸው በፊት ራሱ እኔ ዳዳ ቤት ገብታችሁ እዩ comment ጽፌያለሁ። ልጁ ቪዲዮዎቹን ሳይለቅ ይሄ የፉፉ ቻናል ነው እናውቀዋለን። ለምን እንደሆን ታውቃላችሁ? እኛ በእያንዳንዱ ቤት ገብተን የምንኮምተውን comment አታይ ዛሬ 3-4 ዓመት የኮመትነውን comment Chrome ና Google ውስጥ ገብታችሁ ማውጣት ትችላላችሁ። ገባችሁ? በዛ comment መያዝ ትችላላችሁ። አተ ቪዲዮ እንኳን ቢጠፋ እናንተ ጋር comment አለ፣ የኮመታችሁ ለሳየው comment አለ። Even ቲክቶክ ላይ ራሱ አለ። So እኛ አሁን እኛ ቻናል እንደ ጉድ guys፣ እንደ ጉድ ነው ቻናል የሚቸበቸበው የሚሸጠው እስከ 1 ሚሊየን እስከ 700,000 ብር፣ ተራ 2000 3000 ያለው subscribe እስከ 25,000 30,000 ነው የሚሸጠው ተራ ቻናል ማለት ነው። ስለዚህ እኛ አሁን እንድናምንሽ ከፈለግሽ ያለሽን እውነታ አምጪና ንገሪን፣ እናግዝሻለን። አንተ ደግሞ ልጇን የመውሰድ መብት የለክም። ገብቶሃል? ልጇን በፈቃደኝነት ሁለታችሁ ስትስማሙ ነው እንጂ አንተ even ፍርድ ቤት እንኳን እቺ ህፃን ልጅ አመት ከምናምን ልጅ አተ ብትካሰሱና ፍርድ ቤት እንኳን ለእናት ነው የሚወሰንላት። ልጅ 7 ዓመት እስኪሞላው ድረስ የኢትዮጵያ ህግ አንቀጽ ላይ የተቀመጠው ለእናት ነው። እናት በህይወት ካለች እናት ናት የምትይዘው ልጅ። አንተ ከ7 ዓመት በኋላ ነው ልጄን እፈልጋለሁ እንኳን ብለህ የመውሰድ መብት ያለክ። በሳምንት አንዴ ወይም ሁለቴ እየሄድክ ነው ልጅህን የምታየው። የልጅህ ተቆራጭ ነው መስጠት የምትችለው። ህጉ ይሄ ነው። Okay። አንተ ደግሞ ሴት ስለሆነች ጫና ልታበዛባት ልጇን ልትከለክላት መብት የለክም፣ መብት የለክም። እኛ እንረዳታለን፣ እሷን እንረዳሻለን። ልጅሽን እውነት ተነጥቀሽ ከሆነ ከልጅሽ ግን ሌላ የሆኑ ነገሮች አሉ፣ ሌላ እውነቶች አሉ። ልጅሽን ግን እኛ እናስመልስልሻለን በህጉ መሰረት፣ አትጨናነቂ። ሌላው ሀይሚዬ የኔ ውድ የኔ ቆንጆ የኔ ጣፋጭ ዛሬ ቻናል ከፍታለች። ቻናል ከፍታ ቅዱስን surprise አድርገዋለች እና በጣም ነው የምናመሰግነው። የሰውን እድገት የምትወዱ፣ ሰውን እያመጣችሁ የምታበረታቱ ቅዱስና ብሩክ በእውነት ከልብ ነው የምናመሰግናችሁ። በጣም ነው የምንወዳችሁ እናንተ የእኛ ጸባይ ሰናዮች፣ በጣም ከልባችን ነው የምንወዳችሁ ከልባችን። ሌላው ፍቅርዬ በትዳር ዓለም ላይ ጸብ ይነሳል፣ ግን ችግራችሁን በጠረጴዛ ዙሪያ ለመፍታት እናንተ አሁን ንብረት ምናምን ነው እንደዚህ የሚያጣላችሁ። አብዛኛው ሰው በአሁን ሰዓት የሚያጋጨው በትዳር ዓለም ላይ ገንዘብና ሀብት ሲመጣ ነው። በድህነት እያለ ሰው ተስማምቶ ተግባብቶ ምን ብሎ ይኖርና የሆነ step ለውጥ ሲመጣ ወንዱም የሆነ የኔ የኔ የሚለው ነገር ያበዛል፣ ሴቷም የኔ የኔ የምትለው ነገር፣ ሴቷ እንኳን ብዙ አትልም። ወንዶች ግን ብዙ ጊዜ አይናቸውን ትኩረት የሚያደርጉት focus የሚያደርጉት ንብረት ላይ ነው። እና እናንተ አሁን ምንም ባልነበራችሁ ሰዓት ፍቅር ሆናችሁ የሆነ ነገሮች በሚመጡ ሰዓት ደግሞ እንደዚህ መሆን ተገቢ አይደለም። እኔ የምሬን ነው የምነግርሽ። ሙሉ ማስረጃውን ከናንቀጹ ልጠቅስልሽ እችላለሁ። ልጅሽን ለአንቺ እንደሚፈቀድልሽ 100% ነኝ። ሂጂበት ያልኩሽ መስመር መሄድ ትችያለሽ። ብትፈልጊ አዲስ አበባ ላይ መክሰስ ትችያለሽ። ብትፈልጊ ቡታጀራ ላይ ግን ያ ከመቅደሙ በፊት ግን በቤተሰቡ በሽምግልና ከሽምግልና በላይ አልሄድም ካለ ልጅሽ የምትሰቃይበት ምክንያት የለም። ልጅሽን በህግ መብትሽን በህግ ማስከበር ትችያለሽ። ያለው እውነታ ይሄ ነው። ቻናል ግን ተሽጦ ከሆነ የሆነ እንዲህ የሆነ mood እየፈጠራችሁ የሆነ ምክንያቶች እየደረደራችሁ የምትመጡ ከሆነ ግን የምሬን ነው የምላችሁ እኛ ይሄ ህዝብ መልሶ እናንተኑ ነው የሚበላው። በጣም ብዙ ወዳጅ ያላችሁ፣ ብዙ አድናቂ ያላችሁ፣ በቃ መጥፎ ነገሮች ላይ ባትገኙ መልካም ነው። ሌላ ምንም ልል አልችልም። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ነገ የሴቶች ስለዚህ ጉዳይ የሚመለከታት ሴት ጠበቃ አለች። ስለዚህ ጉዳይ እኔ በቀጥታ voice ዋን አሰማችኋለሁ። በቀጥታ ማለት ነው። ስለዚህ ጉዳይ ምን አይነት መልስ እንደሚሰጥ ነገ ቪዲዮ ላይ ጠብቁኝ፣ አመጣላችኋለሁ፣ ትሰማላችሁ።